ለማስቀደስ በረከት ለመካፈል የመጣችሁ ወገኖቻችን በሙሉ እንዴት አደራችሁ? እንዴት አደራችሁ? እንዴት አደራችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን፣ በምድራዊ በስጋዊ በኃላፊ ኑሯችን ከእናት ከአባት በላይ የተንከባከበን፣ እንደ ዓይን ብሌንም የጠበቀን፣ ለዘላለማዊ ለሰማያዊ ሕይወታችን በሞቱ በስቅለቱ በትንሣኤው በዕርገቱ ዳግመኛ እመጣለሁ ብሎ በሰጠን ተስፋ የተረጋገጠ ዋስትናና ማረጋገጫ የሰጠን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገው መልካም ነገር፣ ወደፊት ሊሰጠን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እስኪ ለሙሽሮቹ በእውነት አንድ ጊዜ እንደው በጭብጨባም በእልልታም በእኔ ስም ምስጋና አቅርቡ። ብትደግሙት የበለጠ እንደሰታለን። እግዚአብሔር ይስጥልኝ። ቅድም እንደተነገረው እግዚአብሔር የሰዎችን ምድራዊ ስጋዊ ኑሮ ለማደላደል ለማስተካከል ካስቀመጣቸው ማህበራዊ ግኝቶች መካከል አንዱ ጋብቻ ነው። የጋብቻ መስራቹ እግዚአብሔር ነው። አዳምን ወንድ ሔዋንን ሴት አድርጎ የአዳም ውስጣዊ ስሜት ሴት እንዲፈልግ ውጫዊ አካሉ ለሴት አካል እንዲስማማ፣ ሴትንም እንዲሁ ውስጣዊ ስሜቷ ወንድን እንዲፈልግ ውጫዊ አካሏ ለወንዱ አካል የተስማማና የገጠመ እንደሆነ አድርጎ አስተካክሎ የፈጠረ እግዚአብሔር ነው። ይህንንም ትዳር መሰረቱን የጣለ አጩም ዳሪውም ደጋሹም እግዚአብሔር ነው። ሰርጎ የተከናወነው በገነት ነው። ተጋባዦች የእድምተኞቹ መላእክት ናቸው። ሙሽሮቹ አዳምና ሔዋን ናቸው። ሁሉ ነገር የተሟላ፣ ሁሉ ነገር የተስተካከለ፣ የኢኮኖሚ፣ የፖለቲካ፣ የማህበራዊ ኑሮ፣ የአየር ብክለት ቀውስ ያልነበረበት፣ ሁለት ሰዎች ብቻ ገነትን ያህል ቦታ ብቻቸውን የናኙበት፣ ማህበራዊ ጥያቄ የሌለበት፣ የፖለቲካ ቀውስ፣ የኢኮኖሚ ድቀት የሌለበት፣ መበደል፣ መበዳደል፣ የሚያፈናቅል የሚፈናቀል፣ ሟችና ገዳይ፣ አሳዳጅና ተሰዳጅ የሌለበት፣ ነፃነት የሰፈነበት፣ እፎይታ የሰፈነበት፣ የኑሮ ውድነት ጥያቄ ያልሆነበት፣ እግዚአብሔር ራሱ አስቤዛ አቅራቢ ቀለብ አቅራቢ የሆነበት፣ ጠዋት ማታ ጎረቤቱ አማካሪያቸው እግዚአብሔር የሆነበት የመጀመሪያው ትዳር ነበረ። የዛ ትዳር መስራች ራሱ በቀጥታ ማን ነው ብያቸዋለሁ? እግዚአብሔር ነው። እግዚአብሔር ነው። እንግዲህ ከዛ በኋላ ያ ትዳር እንዴት እንደተበላሸ፣ እንዴት እንደቆሸሸ፣ እንዴት እንደደፈረሰና እንደተበላሸ፣ አዳምና ሔዋን እርስ በርስ መደማመጥ ሲያቆሙ፣ በጋራ ደግሞ እግዚአብሔር መስማት አቆሙ። ያ ትዳር ተበላሸ። የዛ ትዳር መበላሸት አጠቃላይ ለዓለም ብልሽት መነሻ ሆነ። ዛሬ እኛ ዓይን አጥተን የምንማቅቀው፣ በበሽታ የምንማቅቀው፣ በድህነት የምንማቅቀው፣ በጦርነት የምንማቅቀው የዛ ትዳር ብልሽት ውጤት ነው። ያ ትዳር ባይበላሽ ኑሮ ደህና አደራችሁ። እየሰማችሁ ነው? በጣም ይቅርታ ልጨርስ። እና አዳምና ሔዋን በዛ መልክ አበላሹ። እንግዲህ ከዛ በኋላ ክርስቶስ ሙቶ ተነስቶ ያንን ትዳር ለወጠው፣ ቀየረው። በቃና ዘገሊላ ሰርግ ቤትም ተገኘ። ሰርጉን ባረከ፣ ውሃውን ወይን አደረገ፣ የደፈረሰውን አጠራ፣ የተበላሸውን አስተካከለ። አጠቃላይ በቃና ዘገሊላ ወይን አማካኝነት ቀራንዮ ላይ ደሙን አፈሰሰ። የተጠማው ረካ፣ የተራበው ጠገበ፣ የተራቆተው ለበሰ፣ የተበላሸው ሁሉ ተስተካከለ። እንግዲህ ዛሬ ሙሽሮቻችን ስጋውን በልተው ደሙን ጠጥተው ክርስቶስ አትሞላቸው አንድ ላይ ለመኖር ተስማምተዋል። ስምምነቱ በስጋው በደሙ ተደምድሟል፣ በቁርባን ታትሟል። እንግዲህ ቅድም እንደተናገርኩት ዛሬ የበላችሁት ስጋ የክርስቶስ ነው፣ የጠጣችሁት ደም የክርስቶስ ነው። ስለዚህ ክርስቶስ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ ከእሱ ጋር እኖራለሁ፣ እሱም ከእኔ ጋር ይኖራል ባለው መሰረት ብትሰደዱ፣ ብትራቡ፣ ብትጠሙ፣ የትም ቦታ ሐኪም ቤት ብትገቡ ከሐኪሙ አስቀድሞ፣ እስር ቤት ብትገቡ ከጠበቃችሁ አስቀድሞ፣ ብትሰደዱ ሻንጣ ተሸካሚ ስንቅ አቅራቢ ሆኖ ለመሰደድ እግዚአብሔር ቃል ገብቷል። ታላቁ ሊቅ ዮሐንስ አፈወርቅ እግዚአብሔርን የት አገኘዋለሁ ትለኝ እንደሆነ ከስደተኞች ጎን፣ ከበሽተኞች ጎን፣ ከአልቃሾች ከጎደለባቸው ጎን ታገኘዋለህ። ስለዚህ ሙሽሮቻችን በዛሬው ዕለት ጋብቻችሁ ፈጽማችኋል። እግዚአብሔር ይዛችሁት ገብታችኋል። ለችግራችሁ ሁሉ መፍትሄ፣ ለበሽታችሁ ሁሉ መድኃኒት፣ ለጉድለታችሁ ሁሉ ምልአት የሆነውን እግዚአብሔር ይዛችሁ ገብታችኋልና ክብርና ምስጋና ይግባው ለአምላካችን። እንግዲህ እዚህ ውስጥ ያለነውን ሰዎች በሶስት መክፈል እንችላለን። እስከ ዛሬ ከአሁን በፊት የተጋባችሁ፣ በትዝታ ውስጥ ያላችሁ፣ አሁን ሰርግ ስታዩ እንዲያውም በጋብቻ 10ም 15 20 30 ዓመት የቆያችሁ ሰዎች እሰው ሰርግ ላይ ተጋብዛችሁ ስትሄዱ ምን ይሰማችኋል? እሰይ እንኳን ተጋባን ብላችሁ ትዝታችሁን ታሞቁታላችሁ? ወይም ደግሞ አይ ጉድ እነዚህ ምን አቀበጣቸው እኔን ቀብጬ ነው የቀለጥኩት ብላችሁ ትዝታችሁን ታማርራላችሁ ወይ ነው ጥያቄ። ሁለተኛዎቹ የዛሬ ሙሽሮች ናቸው። ዛሬ ወደ አዲስ ሕይወት እየገባችሁ ነው። ሶስተኞቹ ደግሞ ወደፊት ለመጋባት እያቀዳችሁ ያላችሁ ወጣቶች ናችሁ። እንግዲህ እግዚአብሔር ለሶስታችሁም መልስ አለ፣ ለሶስታችሁም ትምህርት አለ። እስከ ዛሬ በትዳር ያላችሁ፣ በጋብቻ ያላችሁ፣ ወልዳችሁ ከብዳችሁ ተስፋ እየኖራችሁ ያላችሁ፣ ልጅ ሳታጡ፣ ጤና ሳታጡ፣ መሰረታዊ ፍላጎት ሳይጓደልባችሁ፣ መደማመጥ ባለመቻላችሁ፣ ለሰይጣን በር በመክፈታችሁ፣ ለጓደኛ ለጎረቤት ሐሜት በመጋለጣችሁ፣ የሞቀ ትዳራችሁን ያቀዘቀዛችሁ፣ የደመቀ ትዳራችሁን ያፈዘዛችሁ፣ ሰይጣንን ጋብዛችሁ ወደ ቤታችሁ አስገብታችሁ ሰላም ያጣችሁ ሁሉ እግዚአብሔር የተቆረጠውን ሊቀጥልላችሁ፣ የደፈረሰውን ሊያጠራላችሁ፣ ሰላማችሁን ሊተካላችሁ ከበራችሁ ቆሞ ያንኳኳል። ከበር ቆሞ ያንኳኳለሁ፣ ማንም ቢከፍትልኝ እገባለሁ ብሏልና ወደ ቤታችሁ ሊገባ ፈቃደኛ ነው። በየፍርድ ቤቱ በየሽማግሌው ገንዘብ የምታባክኑ ባለትዳሮች ሰላም ያጣችሁ እግዚአብሔር ዘንድ ኑ፣ እኔ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ማን እንደሚሰጠው አይደለም፣ ዓለም እንደሚሰጠው አይደለም። ምናልባት ጠበቃ ገዝታችሁ የምትሟገቱ፣ ምናልባት ጠበቆቻችሁ እየተገናኙ እንዴት እንብላቸው ሊናገሩባችሁ ይችላሉ። እግዚአብሔር ግን ይሄን አያደርግም። ቁስላችሁን ሊፈውስ፣ ጉድለታችሁን ሊሞላ፣ ጥያቄያችሁን ሊመልስ፣ ሰላማችሁን ሊያስተካክል ከበራችሁ ቆሟል። ክፈቱለት፣ ይገባል። ሁለተኛ፣ ዛሬ የተሞሸራችሁ ሙሽሮቻችን ልትደማመጡ፣ ልትስማሙ፣ ልትግባቡ ይገባል። ቅድም ትምህርቱ እንደሰማችሁት እግዚአብሔር የይቅርታ አምላክ ነው። እሱ ይቅር ባይ ነውና ይቅር ባዮችን ይወዳል። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ብሎ ባስተማረን መሰረት ይቅር የሚል ልቦና ሊኖራችሁ ይገባል። አዲሱ ሙሽሮቻችን፣ ምናልባት ዛሬ ሁሉ ሰው እናንተን ለማጀብ ሴቱ ጸጉሩን ወንዱ ሸሚዙን እያስተኮሰ ከእናንተ ጎን ተሰልፏል። ነገር ይሄ ሁሉ ወደ ቤቱ ይገባል። እናንተን የሚያጅብ የለም፣ እናንተን የሚከተል የለም። እኛ የመክፈቻው ጨዋታ ላይ የተገኘ ነው። ጨዋታውን የምትጫወቱት እናንተ ናችሁ፣ የምትጋፈጡት እናንተ ናችሁ። በእርግጠኝነት ዛሬ እኛ ወደ የቤታችን ስንገባ ቤቱን እናንተ የሆናችሁ እናንተ ጋር ወደ ቤታችሁ የሚገባ የበላችሁ ሥጋ የጠጣችሁ ደም ባለቤት ኢየሱስ ክርስቶስ። ይህን ልናረጋግጥላችሁ እንወዳለን። ስለዚህ ተግባቡ፣ ተደማመጡ። ከአሁን በኋላ የማን ልጅ ናት ሳይሆን የሚባለው፣ በሉት እስኪ፣ የማን ልጅ ናት ሳይሆን የሚባለው ከአሁን በኋላ ምንድን ነው የሚባለው? ብትከሳ ብትጠቁር ማን ይወቀሳል? አንገበገባት ጠበሳት ነው የሚባለው። ቢያምርባትስ እየቀለባት ነው የሚባለው። ስለዚህ ሙሽራችን ለመክሳቷም ለመወፈሯም ለመጥቆሯም ችግር ቢገጥማትም ተወጋሽም ተከሳሽም ተመስጋኝም ተከሳሽም አንተ ስለሆንክ አስብበት፣ ተደማመጡ። በሶስተኛ ወደፊት ለመጋባት ያሰባችሁ ወጣቶቻችን መጠናናቱን ትታችሁ ደብተሩን አጥፋችሁ ወደ ተግባራዊ ክንውን ግቡ። እግዚአብሔር ከእናንተ ጋር ይሁን። ደህና ዋሉ።